ክስተቱ እጅግ ያስገርማል። በዚህም ምክንያት የሀገሪቱ ትልልቅ ሚዲያዎች ጉዳያቸው ይህ ሆኗል። የግድያ ትዕዛዝም ወጥቶበታል ተብሏል። ሀገሪቱም ጥብቅ ሕግ ነው የተላለፈው በማለት ሁራ ከረዩ ስትል ተደምጣለች። ከዚህ ቀደም በተፈጸሙ ተመሳሳይ ስህተቶች ላይ ተመሳሳይ ባስ ሲልም አስገራሚ ውሳኔዎች እንደተወሰኑ አስታውሰው የአሁኑ ጉዳይ ላይም መደረግ ያለበትን አስቸኳይ ትግበራ ተናግረዋል የሀገሪቱ ባለስልጣናት። በጣም ይገርማል። ይህ ሁሉ የሚዲያ ሽፋንና ጋጋታ ለአንድ እርግብ መሆኑ እጅግ ያስደንቃል። ስንት ትልልቅ ጉዳዮች ባሉበት የአንድ እርግብ ድንበር ጥሶ መግባት መነጋገሪያ ሲሆን ማየትና መስማት ፈገግ ባስ ሲልም አቅል እስኪስቱ ማሳቁ አይቀርም። ከወደ አውስትራሊያ የተሰማው ዜና ብዙዎችን አስገርሟል። ፓስፊክ ውቅያኖስን አቋርጦ ወደ ክልሌ ገብቷል ያለችው አንድ እርግብ ላይ ያስተላለፈችው ሕግ ጉድ እያሰኘ ነው። ከወትሮው ለየት ባለ መልኩ ከሰሞኑ የተከሰተ ጉዳይን እናነሳለን። አያይዘንም የአፍና የአፍንጫ መሸፈኛ ባለማድረጋቸው ስለታሰሩት 10,000 ሰዎችም እንነግራችኋለን። እናንተው comment ላይ እስቲ አንዳንዴም ወጣ ያሉ ነገሮችን አስደምጡን በማለት በሰጣችሁን ሐሳብ መነሾ ለዛሬ አዝናኝና በዛውም ግንዛቤ የሚሰጥ መርሃ ግብር አሰናድተናል። በጣም በረሃብ ጥውልግልግ ብሎ ነበር። ስለዚህ ብስኩት ሰባብሬ ሰጠሁት። ይህንን ሲል የተደመጠው የሜልቦርን ነዋሪ የሆነው ኬቨን ሴሊ ነው። እርግቡን የትና እንዴት እንዳገኘው ሲያስረዳ ይህ እርግብ ስደተኛ ነው። እግር ጥሎት ለካስ ለበራሪ ፍጡር እንዲህ አይባልም። ክንፍ ጥሎት ከአሜሪካ ተነስቶ 8000 ማይል ርቀት ተጉዞ አውስትራሊያ መገኘቱ እጅግ ያስደነቃቸው ሰዎች ግድ የለም ይህ ወፍ በዕቃ ጫኝ መርከብ ላይ ተሳፍሮ ነው እንጂ እንዲሁ እየበረረ አልመጣም እያሉ ይገኛሉ። የአውስትራሊያ ባለስልጣናት ከሀገሪቱ የእንስሳ ሕግ መነሾ ይህ ስደተኛ እርግብ ሕግ ተላልፏልና ተይዞ ይገደል እያሉ ይገኛሉ። እንዲህ እንድትሉ ምን አሰጋችሁ ሲባሉ በእርግቡ ምክንያት የወፍ ተላላፊ በሽታ እንዳይስፋፋ ባስ ካለም በሰዎች ደህንነት ላይ ችግር ሊፈጥር ስለሚችል ቅድመ ጥንቃቄ መሆኑን እያስረዱ ይገኛሉ። ለዚህም ነው ተይዞ ይገደል ያልነው ማለታቸው ተደምጧል። እርግቡ እስካሁን አልተያዘም። ነገር ግን የግብርና ውሃና አካባቢ ጥበቃ ቢሮ ቀደም ብሎ የጸና ውሳኔ አስተላልፎበታል። ምክንያቱም ቢሮው በዚህ ያምናል። ማንኛውም ከባህር ማዶ ወደ ሀገር ውስጥ የሚገባ ለማዳ ወፍ የአውስትራሊያን የጤና መስፈርት ሳያሟላና ፈቃድ ሳያገኝ አይገባም ባይ ናቸው። ለዛም ሲባል ለብዝሃ ሕይወቱ ደህንነት በማሰብ አደጋውን ቀድሞ ለመቀነስ ሲባል ተይዞ ይገደል ብለዋል። በሀገሪቱ እንዲህ ያለ ችግር ሲገጥም ለመጀመሪያ ጊዜ ያለመሆኑ ይባስ ያስደንቃል። ይህ እርግብ አሁን በአውስትራሊያዋ ከተማ ሜልበርን ከመገኘቱ አስቀድሞ በጥቅምት ወር በአሜሪካ ኦሪገን ግዛት በነበረ ውድድር ላይ አንድ እርግብ መጥፋቱ ተገልጾ ነበር። ነገር ግን ባለስልጣናት ጆዮ የሚል ስም ያወጡለት ይህ እርግብ ለአውስትራሊያ የዶሮ እርባታ ኢንዱስትሪና የአዕዋፋት ዝርያ በቀጥታ የብዝሃ ሕይወት ስጋት ነው ሲል ወስኗል። እርግቡ ተይዞ እንዲገደል ውሳኔ ተላልፏል። ነዋሪነቱ በሜልበርን የሆነው ኬቨን ሴሊ እርግቡን ያገኘው በገና ሰሞን ጓሮ ውስጥ ነበረ። በጣም በረሃብ ጥውልግ ብሎ ነበር። ስለዚህ ብስኩት ሰባብሬ አስቀመጥኩለት ሲል ለፈረንሳዩ የዜና ወኪል የነበረውን ሁኔታ አስረድቷል። ኬቨን ከዚያ ወደ በይነ መረብ በመሄድ እርግቡ ከየት እንደመጣ ሲያጣራ ባለቤቱ በአሜሪካዋ የአልባማ ግዛት የሚኖርና በአሜሪካ ምዕራብ ግዛት ኦሪገን በእርግቦች ውድድር ወቅት መጥፋቱን ተመዝግቦ አነበበ። ከዚህ በኋላ እርግብ ጆዮ የአውስትራሊያ መገናኛ ብዙሃንን ቀልብ ሳበ። በዚህም ምክንያት የአውስትራሊያ ባለስልጣናት ተላላፊ በሽታ ስላሰጋቸው ኬቨን ሴሊን ያገኙታል። እስካሁን ድረስ እርግቡ አልተያዘም። ነገር ግን የግብርና ውሃና አካባቢ ጥበቃ ቢሮ የአካባቢው አዕዋፋት በሽታ ሊይዛቸው ስለሚችሉ ታድኖ መያዝ አለበት ሲል ውሳኔውን አስተላልፏል። እርግቡ ከአሜሪካ የምዕራብ ግዛት ወደ አውስትራሊያ ደቡባዊ ክፍል 8000 ማይል ርቀት እንዴት መጓዝ እንደቻለ እንቅጩን የሚናገር አንድም ማስረጃ አልተገኘም። ነገር ግን ባለስልጣናቱ በዕቃ ጫኝ መርከብ ላይ ሆኖ እንደመጣ ግምታቸውን ተናግረዋል። ወደ አውስትራሊያ በህጋዊ መንገድ እርግብ ይዞ መግባት የሚቻል ቢሆንም ውጣ ውረዱ እንዲሁም ወጪው ግን ከባድ መሆኑ ይነገራል። አንድ እርግብን ወደ አውስትራሊያ ለማስገባት በአስር ሺዎች የሚቆጠር ዶላር መክፈል ያስፈልጋል። ለበርካታ አስርተ ዓመታት አንድ እርግብ ከአሜሪካ ወደ አውስትራሊያ ገብቶ አያውቅም ነበር። ይህኛው የመጀመሪያ ነው። ነገር ግን በአውስትራሊያ እንዲህ አይነት ችግር ሲገጥም ጆይ የመጀመሪያው እንስሳ አይደለም። በዚሁ አጋጣሚ ግን ሀገሪቱ ለእንስሳት ሀብት የሰጠችው ቦታ በጣም የሚያስደንቅ በመሆኑ እናደንቃለን። እንዲሁም ሊፈጠር የሚችለውን ችግር ቀድሞ በማሰብ እንዲህ መሰራቱ የሚደነቅ ነው። ነገር ግን ስንት ረብ ያላቸው ጉዳዮች እያሉ የአንድ እንስሳ ጉዳይ በዚህ ደረጃ ርዕስ መሆኑን መሰማት የነበረባቸውን ትልልቅ ጉዳዮችና የሰውንም የሕይወቱን አብይ ጉዳይ ዋጋ እንዲያጣ ሳያደርግበት አይቀርም። መግዘፍ የሌለባቸው ሲገዝፉ፣ መርዘም ያልነበረባቸው ሲረዝሙ፣ ነገሮች በትክክለኛ ቦታቸው ሳይገኙ ሲቀር ጉዳታቸው ያመዝናልና በዚህ ቢታይ ባዮች ነን።